لبيك اللهم لبيك، لبيك لا شريك لك لبيك، لبيك إن الحمد والنعمة لك والملك لا شريك لك.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለመላው እስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ዛሬ በዓልን በእዝነት የበጎ አድራጎት ማዕከል ተገኝተን ለማሳለፍ ወደናል። ማዕከሉ ለአካል ጉዳተኛ ህጻናትና ለወላጆች የሚረዳ ማዕከል ነው። እንግዲህ ማዕከሉ ምን አይነት ስራዎችን እየሰራ ነው? እዝነት የበጎ አድራጎት ማዕከል ምንድን ነው? በሰፊው ቆይታ የምናደርግ ነው የሚሆነው። ከማዕከሉ ስራ አስኪያጅ ጋር ወደ ውስጥ እንግባ።
لبيك اللهم لبيك، لبيك، لبيك لا شريك لك لبيك، لبيك إن الحمد والنعمة.
ሰላም አለይኩም ወረህመቱላህ።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ቆየሽን?
አልሐምዱሊላህ። እንዴት ናችሁ?
ሁሉ ሰላም?
አልሐምዱሊላህ።
ዛሬ የተገኘንበት ምክንያት እንግዲህ የአረፋ በዓልን አስመልክተን ቆይታዎችንን ከእዝነት ማዕከል ጋር እናድርግ ብለን ነውና እስቲ እርስዎ ቀደም ሲል መግቢያ ላይ ገልጬዋለሁ፣ ግን ደግሞ በእርስዎ አንደበት እርስዎ ልበል ወይስ
አይ አንቺ በይ። አንቺ የምታርቂ ነው የሚመስለኝ።
እሺ፣ በአንቺ አንደበት ማን እንበል፣ እዚህ ማዕከል ላይ ምንድን ነው የስራ ድርሻ የሚለውን ነገር እናንሳ።
ቅድሚያ በጣም ነው የማመሰግነው። ያው የጊዜያችሁን መስዋዕት አድርጋችሁ ለእዝነት ብላችሁ ስለመጣችሁ አላህ ያክብረልን። ስሜ ዘይባ አህመድ ይባላል። የእዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ መስራችና ስራ አስኪያጅ ነኝ።
እዝነት እስቲ እንደው ምንድን ነው እዝነት ማዕከሉ ከተመሰረተ ምን ያህል ጊዜ ሆነው፣ እንዴት ሊቆረቆር ቻለ የሚለውን ነገር እስቲ እናንሳ እንደ መግቢያነት።
እሺ፣ እዝነት ያው የተደራራቢ አካል ጉዳት ያለባቸውን ህጻናት በአንድ ማዕከል አድርጎ የንጽህና፣ የቴራፒ፣ የምገባ፣ ትራንስፖርት አገልግሎት እየሰጠ ያለ ድርጅት ነው። እዝነት እንዴት ተመሰረተ ወደሚለው ስመጣ እዝነት እንግዲህ አንድ መሐመድ ከድር የሚባል ህጻን ልጅ ያለኝ እኔ። መሐመድ ከድር እንደ ማንኛውም ጤነኛ ልጅ ይወለዳል ብዬ ነው እንግዲህ ተስፋ አድርጌ የተወለደው። ሲወለድ ግን መንታ ናቸው። መንትያው ጤነኛ ነች፣ እሱ ደግሞ ጉዳተኛ ሆኖ ነው የተወለደው። መሐመድ ከተወለደበት ሰዓት አንስቶ 3 ዓመት እስከሚሞላው ጊዜ ድረስ የማይነጉ ሌሊቶች የሚመስሉ ሌሊቶች ነግተው፣ የማይመሹ የሚመስሉ ቀኖች መሽተው ብዙ ውጣ ውረድ አሳልፌ ነው እዚህ ደረጃ ላይ የደረስኩት። ያንን ህይወት ሳሳልፍ ግን አንድም ቀን መሐመድ እንደ ጓደኞቹ ወጥቶ ትምህርት ቤት ይውላል ነው እንጂ ቤት ይቀራል የሚል እሳቤ አልነበረኝም። ምክንያቱም እኔ በሚሄድባቸው ተቋማት በሙሉ ማለት የሕክምና ተቋማት በሙሉ እኔን መሰል እናቶች እና የኔን መሰል ልጅ የያዙ ብዙ ጉዳተኛ ልጆችን አገኛለሁኝ እና ይህ ሁሉ ቁጥር ባለበት ላይ እንደዚህ አይነት ተቋም አይኖርም ብዬ አልጠበቅኩም። ስለዚህ አንድም ቀን ያ ነገር ያጋጥመኛል ብዬ አስቤ አላቅም። ግን ምን ማድረግ አለብኝ፣ እንዴት ነው ከቤት የሚወጣው የሚለውን አስብ ነበረ እና 3 ዓመት ሲሞላው ያው ብዙ ተደራራቢ ችግር ነው ያለበት። እንግዲህ መሐመድ አላህ ከሰጡት ኒዕማ ጆሮ ብቻ ነው የሚሰራው። እጆቹ ላዩ ላይ ታያቸዋለሽ፣ እቃ አይጨብጡም። እግሮቹ ላዩ ላይ ታያቸዋለሽ፣ አይራመዱም። አይኖቹ ላዩ ላይ ያሉ አያዩም። ዳይፐር ተጠቃሚ ነው። የተፈጨ ምግብ ነው የሚበላው። ካላገላበጥሽው አይገላበጥም። በጣም ተደራራቢ ጉዳት ነው ያለበት። እንግዲህ ያው ጆሮውን ብቻ ተጠቅመን ነው እንግዲህ በጆሮ ነው የምንግባባው። ግን ያችን ጆሮውን ራሱ በደንብ እንዲጠቀምባት በደንብ ለፍቼበታለሁኝ። እኔ አንድም ቀን ከስሩ አልነጠልም። በደንብ አዋራዋለሁኝ። ቢመልስልኝም ባይመልስልኝም ለእኔ ምንም በቃ ልክ እንደሚሰማኝ እንዳይመልስልኝ ነው የማስበው እና በደንብ አዋራዋለሁ። ያችን ነገር ጠቅሞታል። በዛ ላይ ብዙ ሕክምና ወስዷል በተለያየ ቦታ በሀገር ውስጥም ከሀገር ውጭም፣ አገር ውስጥም ባለ ደግሞ ይሄ ራሱ የሕክምና የባህላዊ ሕክምና ሁሉ ሞክሬያለሁኝ። ያን ሁሉ ተመቶ ግን መሐመድ በቃ ይሄ ነው ህይወቱ። መሐመድ የመዳን ተስፋው በቃ በጣም ጠባብ ነው እና ባለበት ግን ወደ ባሰ ጉዳት እንዳይመጣ መንከባከብ አለባቸው ወደሚለው ነው የተደረሰው። እና ያ ነገር ሲነገረኝ እንዴት አይነት ማዕከል ነው ወስጄ ልጄን የምውለው የሚለውን 3 ዓመት ሲሞላው መንትያውን ትምህርት ቤት አድርሼ ስመጣ መሐመድ ፍራሽ ላይ ተኝቶ ነው የጠበቀኝ። ወላጆች ልጆቻቸውን ትምህርት ቤት አድርሰው ደስ ብሏቸው ነው የሚመለሱት አይደለ? እኔ ግን አልቅሼ ነው የተመለስኩት። ምክንያቱም የማይንቀሳቀስ ልጅ አለ እጄ ላይ እና ምንድን ነው የማደርገው ወደሚለው የዛኑ ቀን ነው የወጣሁትኝ ከቤት ፍለጋ center ተቋማቶችን ፍለጋ እና ብዙ ተቋማቶች ጋር ሄጃለሁኝ። ስሄድ ግን ያገኘሁት ተቋም ሁሉንም አካል ጉዳተኛ አንድ ጋር የያዘ ነው። Down syndrome ኡንም፣ CP ውንም፣ autistic ኡንም፣ በቃ ወላጅ አልባውንም፣ በቃ የተፈጥሮ አደጋ የመጣበትንም፣ በቃ ይሄ ድንገተኛ አደጋ የደረሰበትንም አንድ ጋር የያዘ ነው እና ያ ደግሞ ለእኔ ሰላም አልሰጠኝም። ምክንያቱም የእኛ ልጆች ራበን አይሉ፣ በረደን አይሉ፣ አመመን አይሉ፣ ተመታን አይሉ፣ የተመቱበትን ቦታ እንኳን ማሳየት አይችሉም። አንድ ሰው እጁ አልሰራ ካለ አፉ ይናገራል፣ አፉ አልሰራ ካለ በእጁ ያመላክታል። እነ መሐመድ ግን ከሁሉም ውጭ ናቸው። ስለዚህ እነዚህን ልጆች ከነዛ ልጆች ጋር መቀላቀል እነዛ ልጆች አውቀው መቼም አይጎዷቸውም፣ ሊሆንም ላይሆንም ይችላል። የተመቱበትን ቦታ እንኳን መግለጽ የማይችሉ ልጆች እንዴት ነው ከዛ ጋር ጥዬ እኔ ወጥቼ ስራ ሰርቼ እገባለሁ ብዬ የማስበው? አልተዋጠልኝም። ምንም በቃ ያየኋቸው በሙሉ አልተመቸኝም። እና እነሱን ያማከለ እነሱን ብቻ የያዘ በሞግዚቶች ያሉበት የሕክምና የሚሰጥበት ተቋም በቃ ለልጅ የሚሆነው የሚለውን በቃ አእምሮ ውስጥ ሳልኩትኝና እሱን መፍጠር አለብኝ ነው በቃ እኔ ከዚህ በኋላ ልጆቻችንን ቤት መቀመጥ የለባቸውም፣ እናትም ደግሞ በልጇ የተነሳ ቤት መቀመጥ የለባትም ከሚል እሳቤ ነው የተነሳሁት። እኔ ነጋዴ ነኝ። ከነጋዴ ወደዚህ የመጣሁት ከንግዱ ዓለም ነው። ብዙ ሰዎችን አላቅም፣ ግን ያው በዚህ አጋጣሚ የማገኛቸውን ሰዎች ጠይቃለሁኝ። በሄድኩበት ተቋም በ therapy ማዕከልም ሆነ በሕክምና ማዕከልም በሆስፒታል ደረጃ እኔን መሰል እናቶች ሳገኝ እንዴት ነው፣ ምንድን ነው መፍትሄው፣ እንዴት ነው የሚኖሩት እነዚህ ልጆች? አላህ መቼም ነው እስካላቸው ድረስ እነዚህ ልጆች እኛ ማግኘት ያለብን ነገር አግኝተው መሄድ አለባቸው። ሙሉ ንጽህና ማግኘት አለባቸው። የተመጣጠነ ምግብ ማግኘት አለባቸው። ከሰው ጋር ተገናኝተው ወጥቶ መግባት አለባቸው። ቤት ዘግቶ መኖር የለባቸውም። እና እንዴት ነው ብዬ ጠይቃለሁኝ። እና የቤት ተስፋ የመቁረጥ የማማረር ነገር ነው የማየው እናቶች ላይ እንጂ አንድም ተስፋ ያለው ወላጅ አላገኝም። ግን አይ ኢንሻአላህ ግን እናሳካለን ብዬ አስባለሁ፣ ጠያይቃለሁ፣ address እቀበላለሁኝ። ያው 3 ዓመት ሲሞላው ወደዛ ነገር መግባት አለብኝ ብዬ ያሰብኩኝ። ስመሰርተው ገነሜ አካባቢ ነው የመሰረትኩትኝ። አምስት ልጆችን ይዤ ነው የመሰረትኩትኝ። ያው ስመሰረት ግን ህጋዊ license ወስጄ ከሲቪል ሰርቪስ ነው የመሰረትኩት። ኮሮና ሊገባ አካባቢ ነው የተመሰረተው የተጀመረው። ተጀመረ፣ ኮሮና ገባና አንድ ዓመት አቋረጠን። 2013 ላይ ነው ህጋዊ license ወስዶ ስራ የጀመረው። አምስት ልጆችን ከወረዳ ከቀበሌ ጋር ተነጋግረን list ስጡን አልናቸው። የሰጡን list ግን እነሱ የብዙ ጉዳተኞችን ያማከለ ትልልቅ ሰዎችንም ጭምር የያዘ ነበርና ያለኛ አይሆንም ነበረ። ምክንያቱም እኛ የራሳችን የውስጥ ደንብ ያወጣነው አለን ከ3 ዓመት እስከ 10 ዓመት የሚል ማለት ነው። ምክንያቱም ከ3 ዓመት በታች ያለው risk ኡ ከበድ ይላል ትንሽ፣ ያው ቤታችን ውስጥ ችግሩ ስለመጣ እንጂ ይሄ ስራ ምን ምን ያስፈልገዋል እንዴት ነው ብላም ብሎ ተጠንቶ የተገባበት ነገር ስለሆነ ትንሽ ይከብዳል። ከ10 ዓመት በላይ ያለው ደግሞ already ሰውነታቸው በጣም ብዙ እንትን ማለት ይፈልጋል፣ መታገዝ ይፈልጋል። እና ያንን ነገር በቃ መዳን የሚችል ልጅ ቢገባበት ይሻላል። እነሱን አምጥተን እዚህ ቦታ ከምንይዝ እነሱ ቤት ለቤት የሚረዱበትን መንገድ ማመቻቸት ይሻላል ወደሚለው እሳቤ መተን ከ3 ዓመት እስከ 10 ዓመት ገድበነዋል። ከሰጡን list ላይ ግን እስከ 35 ዓመት የእድሜ ክልል ያለው ሰው ነው የሰጡን። በጣም የእኛን መስፈርት አያሟሉም። በቃ እና ምንድነው ያደረግነው? እነሱን ይዘን ቤት ለቤት መዞር ነበረ። ቤት ለቤት ስንዞር የሚገርምሽ ከሁለት ቀበሌ 18 ልጅ ነው የተገኘው። ከሁለት ቀበሌ 18 ልጅ ማግኘት ማለት እንግዲህ በወረዳ ደረጃ ስንት ይገኛል? በክፍለ ከተማ ደረጃ ስንት ይገኛል? በቃ በሀገሪቱ ደረጃ ስንት አለ? አላህ አለም። በቃ በጣም ከባድ ቁጥር ነው። እኔ በጣም ነው የደነገጥኩትኝና ከቁጥሩም በብዛት ባሻገር ደግሞ የሚያስደነግጠኝ አለ። ልክ ጉዳተኛ ልጅ አለ እንደዚህ ቤት እንዴት ነው ምናምን እንደዚህ እንደዚህ ድርጅት ነበር የመጣው ስትይ ሰፍ ብላ መጠበቅሽ እናትየው ለልጄ የሆነ ነገር መጣለት፣ ልጄ በቃ ከቤት የሚወጣበትን ነገር ወይም ልጄ የሚረዳበትን መንገድ አገኘ ብላ ነው የምጠብቀው። ያ እኔ መጀመሪያ ላይ የነበረኝ አይነት ስሜት አለ ሁሉም እናት ጋርና እኛ ደግሞ ያን ነገር ማድረግ አንችልም። ምክንያቱም ልጁ ከኛ መስፈርት ውጭ ሆኗል። 10 ዓመት አልፎታል ምናምን በቃ ያ ነገር ስንነግራቸው ደግሞ ልባቸው ይሰበራል። እኛም አዝነን እነሱም አዝነው ከሚመጡ በቃ ይቅርብናል። ሁለት ቀበሌ ላይ ከ18 ልጅ አምስቱ ልጅ ናቸው እኛ ጋር መስፈርታቸውን ያሟሉት። አምስቱን ብቻ ልጆች ይዘን ስራ ጀመርን። ገነሜ ጋር ትንሽ ግቢ ነች የነበረችው ያኔ፣ እዛች ጋር ስራ ጀመርን። ብዙም ሚዲያም አያቀንም፣ ሰውም አያቀንም። በቤተሰብ በጓደኛ በወንድሞቼ ጓደኞቼ የተዋጣ ብር ይዘን ነው የጀመርነው።
ይህን ያክል እንደዚህ ይደርሳል ብዬም አስቤውም አልነበረም በሰዓቱ። ምክንያቱም እኔ ቤተሰብ መካከል ተቀምጬ ቤተሰብ ኖሮኝ ገንዘብ ኖሮኝ የምፈልግበት ቦታ ልጄን እያሳከምኩኝ የምፈልግበት ቦታ እያደረስኩኝ ውስጤ ባዶ ነው፣ ይከፋኛል፣ ዝም ብሎ ይከፋኛል። እነዚህ እናቶች ደግሞ ማድረግ አይችሉም። አንድ ጉዳት ነው። የሚጠብቅላቸው የሚጋራቸው አብሽር የሚላቸው የለም። ስለዚህ እነሱን ሸክም ባቃል የተወሰነ ልጆቻቸውን ቢዝላቸው እናቶች ወጥተው ስራ ይሰራሉ። እኛ ደግሞ በሰብሰብ ስንል ሰው ያየንና የሆነ የተሻለ ነገር ላይ እንደርሳለን የምትል እሳቤ ነበረች በሰዓቱና በዛ የተነሳ ነው እንግዲህ እዝነትን ለመስራት የተነሳሁት። አልሐምዱሊላህ ያው ያም ያም ሆኖ ተመሰረተ 2013 ላይ አምስት ልጆች ይዘን ተመሰረተ። እስከ አንድ አመት አካባቢ ወደ 12 ልጆችን ይዘን የቆየ ነው። ያው ህዝቡም ጋር አልደረስንም እንዳልኩሽ ትንሽ ያው እኔ እንደዚህ communicate ላይ ብዙ ከሰዎች ጋር የለኝም። ወደ ንግዱ ዓለም ላይ ያለሁትኝና social media ላይ ብዙ ሰው አልነበርኩም። አንድ አመት ላይ ስንቆይ ግን ወደ 80 ልጅ ነው ተመዘገበብን እየመጣ ታፔላ ያየ የሚመጣው ማለት ነው። ምን ይሻለናል? ተመዝጋቢው ቁጥር በጣም በዛ። እኛም ደግሞ በቃ መንቀሳቀስ አለብን ወደሚለው አስበን ስንወጣ የመጀመሪያ ሚንበር ቲቪ ነው የመጣልን። ሚንበር ቲቪ መጥቶ ሲቀርጸን እና ምርኩዝ ፕሮግራም ላይ ስንቀርብ ከጠበቅነው በላይ ነው የሆነብን። ስልካችን ለደቂቃ እረፍት አልነበረውም። ሰው ወደ ሚዲያ የሚወጣው እርዳታ ፍለጋ እንዲህ ያንን ነገር አለ ብሎ ነው የሚወጣው። እኛ ጋር ግን እርዳታ አይደለም ይመጣልሽ። ልጅ አለኝ ምን ላድርገው፣ 10 አመቱ 5 አመቱ የሚላክልሽ ፎቶግራፍ በጣም የሚያሳዝን፣ ሳር ላይ የተኛ፣ አፈር ላይ የተኛ፣ ቤት የተዘጋበት፣ በጣም እየደወሉ እናቶች የሚያለቅሱት በቃ ልጆቻችን እኮ እኛ ነን የገደልናቸው፣ ለካም ሰብሮ መውጣት ይቻል ነበረ፣ ለካ ብንጮህ ሰሚ ይኖረን ነበረ፣ በቃ ማፈናችን ነው። እኔ አሁንም እስቲ ምለው ጣታችንን ወደ ሰው ነው መንቀሰር ሁል ጊዜ። ልጆቻችን እኛ ካልጮህንላቸው፣ እኛ ድምጽ ካልሆንናቸው ማንም ስለኛ ልጆች የሚጮህልን የለም። እኛ ግን ሰብረን ከወጣን የሚከተለን አናጣም። እኛ ስንወጣ ይኸው ዛሬ አልሐምዱሊላህ ለውጥ እያየን ነው። አዎ። እና የማህበረሰቡን እይታ ሰው እየፈራ ምን ሰርታ ነው እባላለሁኝ እንደዚህ ይባላለሁ እያለ እየደበቀ የኛ ልጆች ዛሬ የተከፈተ የተደራጀ ማዕከል ኑሯቸው ነበር መግባት የነበረበት። ይሄ ጉዳት ድሮ ሳይኖር ቀርቶ አይደለም። አያቶቻችን ቅድመ አያቶቻችን ከሁሉ ምድር ከተፈጠረችበት ሰዓት ጀምሮ ያለ ብለው ብዬ ነው የማስበው እኔ። እና ያ ነገር ሁሉ እንዴት አለፈ አላህ አለም። በቃ ተዘግቶባቸው ሰው ሳያቸው ጨለማ ክፍል ተቀምጠው ተርበው ሽንት ላይ ተኝተው still የማገኘውን አሁን ቤት ለቤት ስንሄድ የምናገኘው ሁሉ በጣም የሚያሳዝንሽ ነገር ነው። በቃ በጣም እዚህ ግቢ ራሱ አሁን በቃ በጣም ዳይፐር የሌሊት የማያገኙ በሽንታቸው የሚመጡ ልጆች አሉ። በቃ እዚህ ድረስ ማለት ነው። ይሄ ማለት በቃ አንደኛ እዚህ ምድር ላይ ከአላህ በታች ዶክተሮችን ነው ተስፋ የምታደርጊው። ዶክተሮች ጋር ስትሄጂ በቃ ልጁ እንደማይድን ሲነገራት እናት ተስፋ ትቆርጣለች። ወደ ሌሎች ልጆች መንከባከብ ነው እንጂ የምትዞረው ወደዚህ ብዙ ትኩረት አትሰጠውም። ስለዚህ ሁለተኛ እነዚህ ልጆች ከምንም በላይ ወጪ ይፈልጋሉ፣ ገንዘብ ብዙ ይፈልጋሉ፣ ጊዜ ይፈልጋሉ፣ ጉልበት ይፈልጋሉ። ሰው ከስራቸው እንዲነጠል አይፈልጉም። ንጽህናቸው ተጠብቆ የተመጣጠነ ምግብ አግኝተው ወደ ጤነኛ ልጅ ጋር እኩል እናምጣቸው ብለን ካል ብዙ ነገር ይፈልጋሉ። ስለዚህ ያን የምታደርግበት አቅም አይኖራትም። ሁለተኛ ነገር ብዙ ባሎች ጥለው ይሄዳሉ። እናቶች ናቸው ብዙ ጊዜ ይሄንን ነገር የሚጋፈጡት እና ይሄ ነገር ስለሚደራረብባቸው እየተዘጉ ነው የሚቀመጡት በቃ እነዚህ ልጆች። እና ያንን አመት ሲሞቱን ሚንበር ላይ ስንወጣ ከሚረዳን የበለጠ የጮኸብን ወላሂ በቃ እስከሚያምን ድረስ ማለት ይቻላል ለቅሶ ነው የምትሰሚው ተደውሎ በቃ ልጄ እንደዛ አድርጌ እንደዛ ዘግቼበት እንደዚህ ብዬበት ምናምን በቃ የሚያሳዝን ነገር የነበረውና ምን ማድረግ አለብን ከዛ በኋላ ወደሚለው ነው የመጣነው። በቃ ሶስት አምስት ልጅ ይዘሽ ተቋም ነኝ ብለሽ ተቀምጠሽ የሚጠብቅሽ ሰው እንደዚህ ከሆነ እኔ በተቋሙ ስመሰርተው በሪፈራል ደረጃ ነው የማገኛቸው። በሪፈራል ከየሀገሩ ከየክፍለ ከተማ መጥቶ ነው እንግዲህ ጥቁር አንበሳ የምንገናኝ፣ ዘውዲቱ የምንገናኝ፣ የትም የምንገናኝ የምናገኛቸው እንጂ እንደዚህ ከአንድ ወረዳ ከአንድ ቀበሌ ይሄን ያክል ቁጥር ይገኛል የሚል አንድም ቀን አእምሮዬ ውስጥ አይኖረኝም።
የተደረገበት ነገር
የለም። አዎ እንደዚህ አይነት ነገር አልነበረም። እና ስናየው ግን ቁጥሩን በጣም ያስደነግጣል። ይሄ ቁጥር ባለበት ሁኔታ ላይ ይሄን ያክል መንግስት የማያውቀን ይሄን ያክል ህዝብ የማያውቀን መሆናችን በጣም ያሳፍራል። ወላሂ ሀቂቃ።
ስለዚህ ከአምስቱ ልጆች በኋላ ምን ያህል ጊዜ በአምስቱ ልጆች ቆያችሁ? ከዛ በኋላ ምን ያህል ልጆችን አካተታችሁ? ከዛ በኋላ ስራዎች እንዴት ቀጠሉ?
በአምስቱ ልጆች ወደ 6 ወር 8 ወር አካባቢ ቆይተናል።
ከዛ በኋላ እንዲያው እየተንጠባጠቡ ወደ 12 ልጅ ቆየን። ብቻ 12 ልጅ አንድ አመት ከምናምን ቆየን።
ስለዚህ እነዚህ ልጆች አድገው 10 ዓመት እስኪደርሳ እስኪሆናቸው ድረስ ነው የሚቆዩት ተቋም ውስጥ
እኛ ጋር የሚቀመጡት። ግን አሁን እኛ ጋር ስንቀበላቸው 6 ዓመት፣ 5 ዓመት፣ 4 ዓመት፣ አንድ ልጅ ነው 8 ዓመት የተቀበልነው ልጅ almost አሁን 3 ዓመት እየሆነው እሱ ነው እንጂ ሌላ ልጅ የለንም። ከ10 ዓመት በላይ የለንም።
لبيك اللهم لبيك، لبيك لا شريك لك لبيك، لبيك إن الحمد والنعمة لك والملك لا شريك لك.